Conscious mind ምን እንደሚያህል ማድረግ የሚችለው የማሰብ ነፃነት አለው። Subconscious mind ግን የማሰብ ነፃነት የለበትም። በተደጋጋሚ ያገኘው ነገር ነው የሚቀበለው። ግን conscious mind ደግሞ ምን አይችልም? ለረጅም ጊዜ መቆየት አይችልም። ከመተንፈስ ጀምሮ አይተነዋል። እዚህ ክፍል መጥተን በጣም amazing እንላለን። ከዛ እዛ ስንወጣ አንተ ባለጌ ካለ አንተ ባለጌ ትለዋለህ ማለት ነው። Conscious mind concept ይዞ ለረጅም አይልም። Subconscious mind ግን የተቀበለው concept ለረጅም ጊዜ መውሰድ ይችላል። ከተወለድን ጀምሮ ተንፍሰናል። ከአማርኛ ከተማርን ጀምሮ እስከ አሁን አማርኛ ያወራን ነው። Subconscious mind በእናት ውስጥ ህፃን ልጅ መስራት ይችላል። ይህ ጥያቄ ነው። So what do we do? ይሄ ምስጢር ለምን እንደምንጠቀምበት? Body የሚቆጣጠረው subconscious mind ነው። አሁን የምናገኘው ያለን ውጤት በ subconscious ኣችን mind የተቀረጸ paradigm ውጤት ነው። በ subconscious ኣችን mind የተቀረጸ paradigm ደግሞ center ኡ self image ነው። ይሄ image፣ ይሄ paradigm የምናገኘው ውጤት የተቆጣጠረ ነው። ከሱ ስንወጣ ደስ አይለውም። ልክ እንደ airplane ኑ፣ ልክ እንደ temperature ኡ ወደ ነበርንበት እንደምንመለስ ያደረገ ነው። ስለዚህ አሁን ሰው ጠዋት ይነሳና አካባቢን ያያል። የማይፈልገው ከሆነ ያዝናል። የማይፈልገው ከሆነ ስለ እሱ ያወራል። የማይፈልገው ከሆነ ይወቅሳል። ከመንግስት፣ ከገቢዎች፣ ከጎረቤቱ፣ ከአባቱ፣ ካልረዳው ሰው ሁሉ list አውጥቶ ከጠዋት እስከ ማታ ለምንድን ነው ያልተሳካልህ ብለህ ብትጠይቀው ቆንጆ የሆነ ምክንያት አለው። ግን እሱ አይደለም ዋናው ምክንያት። እነሱ ትንሽ factor ሊሆን ይችላል። እሱ ግን አይደለም። ምክንያቱም እነዚህ ሁሉ factor ኦች ያሉት ሌላ ሰው በውስጡ ያለ paradigm ነው። ችግሩ ያለበት በውስጡ ያለ self image ነው። ይሄ self image ሲቀየር ማለት ነው 99ኙ እያለቀሰ እያለ አንተ ውጤትን መቀየር ትችላለህ። ቆንጆ ነገሩ conscious mind በአካባቢው እንዳይቆጣጠረው ከፈቀድ ሌላ ነገር የማሰብ አቅም አለው። ሌላ ነገር የማሰብ፣ create የማድረግ አቅም አለው። ስለዚህ on a conscious mind create a beautiful image. On a conscious mind create a beautiful image, an image you want, the life you want, the car you want, the business you want, the health you want. የምትፈልገው image on a conscious mind create ታደርገዋለህ። ከዛ ያ image የት መግባት አለበት? On a subconscious mind መግባት አለበት። Subconscious mind ለማስገባት አሁን green sheet ምን ታደርጋለህ? በየቀኑ ትጽፋለህ። አዲስ የህይወትን record ታደርጋለህ። በየቀኑ ታዳምጠዋለህ። ምክንያቱም ትረሳዋለህ፣ ይረሳል። ፖስተር ትለጥፈዋለህ፣ ቤት ላይ ትለጥፈዋለህ። የኔ ቤት አሁን አንዳንዴ ሰው ሲመጣ እፈራለሁ። ምክንያቱም ትለጣጥፈዋለህ። But ሲሄድ it says, ዳዊት, I'm amazing, today is amazing, and we're gonna do amazing things ይላል። እና like amazing የሆነ ነገር ማድረግ ይከብደኛል እሱን እያየሁ። Alright? So you post it, you post your new life. እና እዛ ላይ